አዎ፣ ፕሮጀክቱ አይነ ስውራኑ በወረቀት የተጻፈን ጽሑፍ ያለ አጋዥ ማንበብ እንዲችሉና ቀለማትን እንዲለዩ የሚያግዛቸው ነው ተብሏል። በዚህ ጉዳይ ላይ ማህሌት ታደለ ያጠናቀረችው ዘገባ አለ።
የቀዳማዊት እመቤት ጽሕፈት ቤት 2000 አይነ ስውራንን ተጠቃሚ የሚያደርግ ኦርካም My Eye የተሰኘ ፕሮጀክትን ተግባራዊ አድርጓል። ከዓመት በፊት ለ150 አይነ ስውራን ተሰጥቶ ውጤታማነቱ የተረጋገጠው የኦርካም My Eye ቴክኖሎጂ ተሻሽሎና በአማርኛ ቋንቋ መጠቀም የሚቻልበት ሆኖ ቀርቧል። የቀዳማዊት እመቤት ጽሕፈት ቤት ከለጋሾች ባገኘው የገንዘብ ድጋፍ ቴክኖሎጂውን በስልጠና አስደግፎ ለአይነ ስውራን ዜጎች አስረክቧል።
ልብስ ሲሰሙ ያያይዛሉ ማለት ነው።
ይህን እድል ያገኙት በተለያዩ ዩኒቨርሲቲዎች የሚማሩና በመንግስት መስሪያ ቤቶች የሚሰሩ አይነ ስውራን ሲሆኑ በአዲስ አበባ፣ በጎንደርና በሐዋሳ ስልጠናቸውን በመውሰድ መሳሪያዎቻቸውን ተረክበዋል። ኦርካም My Eye አይነ ስውራን ማንኛውንም ጽሑፍ ያለ ማንም እርዳታ ማንበብ እንዲችሉ የሚያግዛቸው መሳሪያ ነው።
የ hard copy የሆኑትን material ኦች ማለት ወረቀቶችን ሰው አስነብቡልኝ ከማለት ወዲያውኑ ማንበብ እንዲችል አድርጎኛል እና ትልቅ ጠቀሜታ የሰጠኝ ማለት ነው።
ሀገርኛ ቋንቋ የተጫነበት ስለሆነ ማንኛውም ነገር ለምሳሌ ሱቅ ገብቼ ምሳሌ ትንሹን ብጠቅስ የዋጋ ዝርዝር ይለጠፋል አይደለ? ሰዎች ከምጠይቅ ያንን እንትን ማለት እችላለሁ።
የቀዳማዊት እመቤት ጽሕፈት ቤት ወደ ሀገር ውስጥ ያስገባው ይህ የቅርብ ጊዜ ቴክኖሎጂ የአንዱ ዋጋ 4500 ዶላር ሲሆን ተጠቃሚ የሆኑ አይነ ስውራንን ሕይወት በእጅጉ እየለወጠው ይገኛል።
ሬዲዮ ላይ ነው የምሰራው። አንዳንድ ወረቀቶች ሊመጡ ይችላሉ፣ ማለት ወይም ደግሞ የሚነበቡ ጽሁፎች ሊኖሩ ይችላሉ፣ በ soft copy የማታገኛቸው። ለነዛ ትልቅ ግብዓት ይሆንልኛል ብዬ ተስፋ አድርጋለሁ ማለት ነው። እነዛን አንብበሽ ለምሳሌ በብዛት የአማርኛ ጽሁፎች በ soft copy ብታገኛቸው በ picture መልክ ነው።
ማስታወቂያ ተለጥፎ ኮሌጅ ውስጥ ወይም ዩኒቨርሲቲ ውስጥ grade ወጥቶ ሊሆን ይችላል፣ ወይም ደግሞ የምዝገባ ቀኑ አልፎ ሊሆን ይችላል። ሰዎች ስጠይቅ በጣም እቸገር ነበር።
መሳሪያው ከንባብ ባሻገር ቀለሞችን በመለየት የሰዎችን ፊት ፎቶ አንስቶ በማስቀረት አይነ ስውራኑ ጉዳዩን እንዲለዩ በማድረግም የሚጠቅማቸው ነው። የቀዳማዊት እመቤት ጽሕፈት ቤት ይህን ቴክኖሎጂ ለአይነ ስውራኑ ሲያስረክብ የአጠቃቀም ስልጠና የሚሰጡ 35 በጎ ፈቃደኞችን አሳትፏል። ሪጆይስ አፍሪካ ከተባለ የበጎ ፈቃድ ቡድን የተገኙት እነዚህ ወጣቶች ለአይነ ስውራኑ በሰጡት አገልግሎት ትልቅ የሕይወት ልምድ ማግኘታቸውን ይናገራሉ።
እኛ እንደ በጎ ፈቃደኛ ሆነን በማሰልጠን ነው የምናገለግለው እና በዚህ ላይ ደግሞ በጣም እኛም ተጠቅመናል፣ ማህበረሰቡንም ደግሞ በጣም እየጠቀምን ነው። በዚህ ጊዜ ሰዎቹ ላይ የምናየው ደስታ ለእኛ በጣም የውስጥ እርካታ ይሰጠናል።
አይነ ስውራን ጋር ከዚህ በፊት ሰርቼ አላውቅም። አሁን ግን የተረዳሁት እነሱን በምናገለግልበት ጊዜ ዛሬ ብቻ ህይወት ኑሯቸውን፣ ጉዟቸውን everyday የሚመላለሱትን ነው የሚረዳቸው እና እኛ ዛሬ ለአንድ ሁለት ሳምንት ወይም ለአንድ ቀን ያደረግነው በጎ ስራ ለእነሱ ለህይወት ዘመናቸው የሚያደርግ ነው እና ይሄንን ስረዳ በጣም ገርሞኝ ነበር።
የቀዳማዊት እመቤት ጽሕፈት ቤት ይህን ጨምሮ አካል ጉዳተኞችን ተጠቃሚ የሚያደርጉ በርካታ ስራዎችን እየሰራ ይገኛል።
በዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ የዚህ ቀደም ሲል የተከታተልነው ፕሮጀክት ተጠቃሚ የሆነ አንድ ወጣት እዚህ ስቱዲዮ ጋብዘናል። ወጣት ሚሊዮን ፍቃዱ ይባላል። ሚሊዮን፣ ስቱዲዮአችን ስለመጣ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ወጣት ሚሊዮን በድጋሚ እናመሰግናለን። እንግዲህ መሳሪያው ኦርካም My Eye ይሰኛልና እስቲ ለመጀመሪያ ያክል ቀደም ሲል ስቱዲዮ ከመግባታችን በፊት አንድ ባልደረባችንን ይህ ኦርካም My Eye የተሰኘ እንዲያዩ አድርገናልና ወጣት ሚሊዮን ከመግባቱ በፊት ማለት ነው። እስኪ ይሄ መነጽር እንዴት እንደሚለይና እንዴት ሰዎችን መለየት እንደሚያስችላቸው ለማወቅ እንዲሁም ለማየት ያስችለን ዘንድ ባልደረባችንን ከዛ በፊት ግን እሱ የማያውቃቸው አሉ፣ ተነስቶ እንዴት እንደሚሰራ መነጽሩን ለማየት ያስችለን ዘንድ።
በጣም ጥሩ።
እንግዲህ ኦርካም My Eye 30 ሜትር diameter ላይ ነው አይደለም መለየት፣ 30 ሴንቲ ርቀት ላይ መለየት የሚያስችለው፣ አንድ ሰውም ሁለት ሰውም ከቆመ አንድ ሰው ነው ሁለት ሰው ነው ብሎ ለመለየት የሚያስችለው ማለት ነው።
ባትሪ 100 ያክል percent charge ተደርጓል።
እሺ።
አንድ ሴት፣ አንድ ሰው።
ተመልካቾቻችን ይሰማችሁ እንደሆነ አላውቅም፣ አንድ ሰው ቆሟል የሚል መልእክት እየተነገረ ነው።
አሁን save ያላደረገው ሰው ሲሆን በዚህ መልኩ አንድ ሰው ብሎ ይናገራል። Save ያደረገው ሰው ሲሆን ደግሞ save በተደረገው ስም መሰረት ይነግረናል ማለት ነው።
እስኪ።
እርስዎ ወደፊት አሉ።
ጋዜጠኛ ተከስቶ ይኸው በዚህ መሰረት ማለት ነው።
ማን ነው የቆመው?
ጋዜጠኛ ትዕግስቱ እዚህ ጋር መቆሙን ይነግረኛል ማለት ነው።
መልካም፣ እንግዲህ ተመልካቾቻችን በጣም የሚገርም ቴክኖሎጂ ነው። ቀደም ብሎ ነው እንግዲህ ይሄንን ምስል ወይም ትዕግስቱ የባልደረባችን ትዕግስቱ ቡቼ እንዲያየው የተደረገውና ያላየውን ያልመዘገበውን እንደማያውቀውና አንድ ሰው ብሎ ነው የገለጸው ቴክኖሎጂው ማለት ነው። እንግዲህ የቀዳማዊት እመቤት ጽሕፈት ቤት እየተደረገ ያለው ይህ ፕሮጀክት ምን ምን ፋይዳዎች ይኖሩታል ተብሎ ይታሰባል? ሚሊዮን?
በተለይ ለእናንተ ምን አስገኝቶላችኋል?
Okay፣ እንግዲህ ይህ ፕሮጀክት በጣም በርካታ ከጥገኝነት የሚያላቀቁ ተግባራትን ይዞ ነው የመጣው። ለምሳሌ ከዚህ በፊት የተለያዩ ጽሁፎችን ለማንበብ በምንፈልግበት ጊዜ የግዴታ የሰዎችን እርዳታ የምንፈልግባቸው ሁኔታዎች ነበሩ። ምን ያህል ብር ነው፣ ይሄ ስንት ብር ነው፣ ይሄ ስንት ነው እያልን ሰዎችን የመጠየቅ ግዴታ ሊኖርብን የሚችሉበት ሁኔታ አለ። በተለይ ይሄ አዲሱ ብር በጣም complicated ከመሆኑ ጋር በተያያዘ፣ ምልክቶቹም ቶሎ የሚጠፉ ከመሆናቸው ጋር በተያያዘ ለመለየት በጣም አስቸጋሪ የሆነበት ሁኔታ ነበረ። አሁን ግን ያንን ሁሉ ነገር መቅረፍ የቻለ፣ በሱፐር ማርኬት በተለያዩ ቦታዎች ላይ shopping በምንወጣበትም ጊዜ ራሳችንን ችለን መግዛት የምንችልባቸውን ነገሮች ጨምሮልናል። ሌሎችም በጣም በርካታ የሆኑ አገልግሎቶች አሉት። በ barcode product ኦችን መለየት፣ የተማሩትን ሰዎች የመለየት፣ የማንበብ እንዲሁም ደግሞ በጣም በርከት ያሉ ከስድስት መሳሪያ ነው መሳሪያው።
በጣም ጥሩ። እስኪ ስለ ማሽኑ የተወሰነ ነገር በለን። ምን ያህል ጊዜ ሆነ አንተ ይህን መጠቀም ከጀመርክ? ይህን መጠቀም ከመጀመርህ በፊትና በኋላ ያለውን ለውጥ፣ አንተ ላይ ራስህ ላይ የተመለከትከውን ለውጥ እስኪ ባጭሩ ንገረን። እንዴት ነው አጠቃቀሙ የሚለውንም በተወሰነ መልኩ ብታሳየን ደስ ይለናል።
እሺ፣ እንግዲህ OrCam MyEye artificial intelligence device ነው። ሰው ሰራሽ አእምሮ የሆነ መሳሪያ ነው። መሳሪያው መነጽር ላይ ተደርጎ የሚለበስ ወይም ደግሞ በመነጽር ላይ ተደርጎ የሚደረግ ነው። በዓለማችን ላይ በአሁኑ ሰዓት ካሉ የ artificial intelligence መሳሪያዎች በግንባር ቀደምትነት የሚጠቀስ መሳሪያ ነው። በታዳጊ ሀገር ላይ አይደለም፣ ይሄ መሳሪያ በግለሰቦች እጅ እንኳን ለመገኘት ለመግዛት በጣም አስቸጋሪ የሆነ መሳሪያ ነው። እኛ በቀላሉ ልናገኝ የቻልነው። መሳሪያው የሚሰራው ለምሳሌ ጽሁፎችን በ OCR ቴክኖሎጂ አማካኝነት ፎቶ ያነሳውን ጽሁፍ ወደ ድምፅ በመቀየር ያንን ድምፅ ማየት የተሳነው ግለሰብ እንዲያዳምጠው ወይም እንዲሰማው የሚያደርግ ቴክኖሎጂ ነው። ሌሎቹንም እያንዳንዳቸውን ስራዎች በዚህ መሰረት ነው የሚሰራው ማለት ነው።
ስለዚህ ኦርካም የተሰኘው አሁን በእጅ ላይ የሚገኘው መሳሪያ ግዴታ ለመነጸሩ ያስፈልገዋል ማለት ነው።
አዎ፣ መነጽር ላይ ተደርጎ ነው መጠቀም። ምክንያቱም ለምንድን ነው፣ አይንን የሚተካ መሳሪያ ከመሆኑ ጋር ወይም ደግሞ እንደ አይን የሚያገለግል መሳሪያ ከመሆኑ ጋር ተያይዞ የአይን ቦታ ላይ ሆኖ ነው አይናችን የሚያያቸውን ነገሮች በሙሉ ማየት እንዲችል ተደርጎ፣ ምክንያቱም ለ setup ነው። አሁን ለምሳሌ ስልኮቻችንን የግዴታ የተሻለ ፎቶ ለማንሳት selfie stick መጠቀም እንደሚኖርብን ልክ እንደዚህ ይህንንም አይናችን ላይ ሆኖ የተሻለ እይታዎችን ለማየት እንዲችል ነው መነጽር ላይ መደረግ የሚያስፈልገው።
ስለዚህ መነጽሩ ላይ ሳይሆን የሚደረገው ከጎኑ ያለው connection አለ አይደለ?
አዎ።
ቻርጅ ይደረጋል። እንዴት ነው አጠቃቀሙ? አንተ እንዴት ነው የምትጠቀመው?
ቻርጅ ይደረጋል። እንግዲህ መሳሪያዋ በዚች በኩል magnetic የሆነች ቦታ አለቻት። እዚች ጋር ነው የምትሰካው ማለት ነው። ሌላው ያው እቺ እዚህ ፊት ለፊት ላይ ባለው ካሜራ አማካኝነት የሚያነሳውን ፎቶ በዚች በኩል ባለው speaker በቀጥታ ድምፁን
ቀይሮ ወደ ድምጽ ያመጣዋል።
አዎ።
የሚመለከተውን ነገር ወደ ድምጽ ይቀይርልሃል። ከዛ ለአንተ መልእክቱን ያደርስልሃል። አንተ በቀላሉ መለየት ትችላለህ ማለት ነው።
አዎ፣ መጀመሪያም on ስታደርገው 100% ቻርጅ ሆኗል ይላል። ስለዚህ ባትሪው ሊያልቅ ሲልም የማሳወቅ ነገር አለው ማለት ነው።
እያንዳንዱን ያለውን ነገር በሙሉ በድምጽ ያሳውቃል።
በጣም መልካም፣ ደስ የሚል ነገር ነው። ለሌሎች ምኞታችን ነው። እድለኛ ነህ። በጣም ደስ ይላል። እንግዲህ በወጣት ሚሊዮን ፍቃዱ የዚህ ፕሮጀክት ተጠቃሚ በማለዳ እዚህ ስቱዲዮ ድረስ ተገኝቶ አጠቃቀም ምን ያህል እንደሚረዳ ስላሳየህን ከልብ እናመሰግናለን። መልካም ቀን ይሁንልህ።
እኔም አመሰግናለሁ።